ወንድሞች እንግዲህ አላህ ይሶብረን ለሁላችን። እህታችንን አጣናት።
አይዞኝ አቡ አሚራ አይዞኝ፣ አብሽር። ኢና ሊላሂ ወኢና ኢለይሂ ራጂዑን በሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሁሉም ሐጅ ነው፣ የሚቀር የለም። ቁዋ ቀድር ያለው አንድ አላህ ብቻ ነው። አላሁመ አሕሲን ኻቲመተና አለዚ መዓዱና። እኛ ራሳችን አላህ መጨረሻችንን ያሳምርልን። አይዟችሁ፣ ሁሉም ሐጅ ነው፣ የሚቀር የለም። ሁሌም ትታወሳለች በጥሩ ስራዋ። ሁሌም ሀዘኗ ከኛ ጋር ይቆያል። በአንድ ቀን የምንጨርሰው አይደለም። አይዟችሁ፣ ሙሉ የኢትዮጵያን ሰው ነው እሷ የጎዳችሁ። ወላሂ መቼም ቢሆን አትረሳም። በስ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ሁሉ ነገር ባላህ እጅ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም መጨረሻችንን አላህ ያሳምረው። አልሐምዱሊላህ በሀገሯ መሞቷ በቤተሰቧ እጅ መሆኑ አልሐምዱሊላህ። ይህም ኸይር ስራዋ ሊሆን ይችላል ለዚህ አበቃት። አይዟችሁ፣ አብሽሩ፣ አብሽሩ፣ በአላህ ቀድር እመኑ። አልሐምዱሊላህ በሉ። ኢና ሊላህ ወኢና ኢለይሂ ራጂዑን።
ለሁላችሁም እዚህ ጋር እንግዲህ አይታችኋል። ሁላችሁም በጣም ብዙ ሰው ነው ሲደውልኝ የነበረው ከማታ ከሌሊቱ 8 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር። በጣም ብዙ ሰው ነው በጣም ያዘነው። ያው የሰው ልጅ ቦታ አይቀርም፣ ሁላችንም ወደዛው ነን። እዚህ ምድር ላይ አንድ የሚቀርም ሰው የለም። በሰው ልብ ውስጥ ፍቅር ሰጥቶ ማለፍ፣ ለሰው ልጅ መልካም ማድረግ ምን ያክል በሰው ዘንድ እንደሚያስከብር፣ በሕይወት እያለን ብቻ ሳይሆን ከሞትንም በኋላ ራሱ ምን ያክል በሰው ዘንድ ውስጥ ጥሩ አሻራ አሳልፈን እንደምንሄድ ምስክር ናት እህታችን መሲ። መሲ በነገራችን ላይ እኔ ስለ እሷ
ያብሽሩ እህት ወንድሞች፣ ጠንከር በሉ።
እና መሲ በጣም ቅን ሰው ነች። ብሔር ሳትነጥል፣ ሃይማኖት ሳትነጥል፣ ሳትለይ ለሁላችንም እኩል አድርጋ ፍቅር የምትሰጠን እህታችን፣ የተቸገረ ሰው በተለያየ ምክንያት even ከኮሮና አንስቶ በጣም በተለያዩ ቦታዎች ላይ፣ በተለይ አረብ ሀገር ላሉና ጅዳ፣ በተለይ ደግሞ ጅዳ አካባቢ ላሉ እህትና ወንድሞቻችን በጣም ብዙ መስዋዕትነት የከፈለች ልጅ ናት። ያው ብቼም ብዙ ጊዜ እኛ ሰው ከሞተ በኋላ ነው ማመስገን የሚባለውን ነገር እንትን የምንለው እንጂ የእውነት እሷ የሰራችውን ስራ ማንም የሰራ የለም። በሴትነቷ ሰሪዎቿ ጋር በየጊዜው እንትን እያለች እና እቺ ዱንያ እንደዚህ ሆነች። ሁላችንም ለራሳችን ምንድን ነው ማድረግ ያለብን? ይህችን ዓለም ጥለናት እኔ ጋ አውርታለች። እንደውም የነገረኝ ልጅ ጋር አመንኩም እንዴ screenshot አድርጌ አውርተናል እኮ ይኸው ምናምን ብዬ ላኩለት እና እንዴ መሲ መሲ እሷ አይደለችም፣ እሷ አይደለችም። ሌላ ሰው
ሰዓተ ማርያም እኮ አይዛ ጋር ነበረች እኮ እያወራች ያለ ስራ ቦታ ላይ።
መሲ የእኛ አይደለችም እያልኩት ስልኳ ላይ ስደውል ጠራልኝ። ኧረ አልሐምዱሊላህ እንደዚህ ሟርተኞች እህቴን ዝም ብለው ብላ ብዬ ከቆይቶ ተዘጋና እዛ በኋላ ጠዋት ላይ ነበር እንደሆነ የብር ነው መሲ ሄዳለች አሉ። እኔ ለራሴ ነው ያዘንኩት፣ የእውነት እኔ ለራሴ ነው ያዘንኩት። እሷ ሲላለች ያው ሁሉም የተለያየ ብሔር የተለያየ እምነት እሷን እንትን ይላታል። ያው በመልካም ነው የሚያነሳት። እኔ ለራሴ ምን አደረግኩ?
ትላንትና ታይቶ ዛሬ ፀሐይ ሆኖ ነገ ጨለማ የሚሆንበት ጊዜ አብረህ እራትህን በልተህ ይኸው ነፍስ ይማር የሚባልበት ጊዜ ላይ ተቀምጠን እኔ ለራሴ አዘንኩኝ። እና እህት ወንድሞቼ፣ አንዳንድ ጊዜ በመካከል
ማወቅ ያለብን ነገር በጣም ሁልጊዜ የምንወደው ሰው፣ በህይወታችን ውስጥ ለእኛ መልካም የሚሰራልን ሰው፣ የሚያግዘን ሰው እስከ መጨረሻው ድረስ አብሮን አይኖርም። ይህንን ሳንወድ በግዱ አምነን መቀበል አለብን። እኔ መጀመሪያ ላይ አዚዛ ናት ያሳዘነችኝ። ምን አይነት ህይወትን እያሳለፈች እንዳለን ያውቃለሁ። ከማናችንም በላይ ቅርቧ የነበረች ሴት ነች። የሞተ ሞተ የጀነት ያድርገው ወይም የገነት ያድርገው ብለን ጸልየን እንበታተናለን። ነገር ግን ከዛ ከሞተ ሰው አጠገብ የነበረው ትልቅ memory ያለው ሰው ደግሞ ይጎዳል። የተለየች እናት የሚያረጋት ሁላችሁም ወይም የቅርብ የሆናችሁ ሰዎች በደንብ ታውቃላችሁ ስለ አዚዛ እና እኔ እሷ ናት በጣም እንትን ያለችኝ። ግን መማር አለባችሁ። በቃ የምንወደው የምናከብረው ሰው፣ የሚያዝንልን፣ ህይወታችንን የሚያቃና፣ የሚታገልልን፣ ሁልጊዜም አለሁላችሁ የሚለን ሰው የሆነ ቀን ላይ አለው እያለን አስቡት። እንግዲህ ማታ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ አብረው የነበሩ፣ በስልክ አብረው የነበሩ፣ live ላይ ጁማ አብረው የነበሩ ሰዎች ሞተች ተብሎ መርዶ ሲነገራችሁ ከሟቹ በላይ ሰሚውም ይሞታል እና ሀዘን በጣም ይሰብራል። የመሲ ሀዘን ሁላችንንም ጎድቶናል፣ ሁላችንንም። ምክንያቱም ማንም ሰው ወጥቶ ነው የሚመሰክርላት መሲ። ማንም ሰው ማንም ከማንም ጋር ቅራኔ ውስጥ የለችም። ከምንም አይነት ፖለቲካ ንክኪ የላትም። ከምንም አይነት ዘር ውስጥ የለችም። ከምንም አይነት በቃ እንደዚህ አይነት ሰው ነው እኛ አልበረክትልን ያለው፣ ለስደተኛ የሚሰራ። እናንተ ላታውቁ ትችላላችሁ። በተለይ የሌይላን ጉዳይ በጣም risk ወስዳ የምትታሰርበትን ስራ እስከ መስራት ነበር የደረሰችው። አስቡ። ራሱን ሆዱን አሸንፎ እንደዚህ የሚያደርግ ለስደተኛ የሚቆም ሰው የለም በዚህ ዘመን ላይ። እና ብቻ በቃ ደግ ነበረች።
ሞት ሀዘኑም ከውስጣችሁ አይጠፋም፣ ለማመንም ይቸግራችኋል። እና በጣም በሚያሳዝን ሁኔታ ሁሉም ሰው ማለት ይቻላል ያመነ የለም በመሲ ሞት ጉዳይ ማለት ነው። እንግዲህ አቡ አሚራ ራሱ ደውዬ አናግሬያት ነበር አለ። የሆነ ሰው ሞተች ብሎ ሲነግረኝ መልሼ ስደውል ያው ስልኩ ይጠራል ግን አይነሳም። በኋላ መሞቷን አረጋገጥኳል። ዛሬ ነው የተረጋገጠው። ትናንትና ነበር አሉ የሞተችውና ትናንትናውኑ ነበር የተወራው። እና አዚዛ ጋር ደግሞ አንድ ቤት ነው የሚኖሩት። አዚዛ ታውቃላችሁ፣ ታማሚ ልጅ አለቻት። በቃ በአጠቃላይ መሲ ማለት የሴት ልክ በቃ ኢትዮጵያዊነትን እሷ ላይ ነው የምታዩት። ስደተኞችን የምትረዳ፣ በሌላ ጉዳይ ብዙ ነገር ስራዋን እየተወች እሷን የሚያሳስራት ደረጃ የሚደርስ ነገር በጣም መስዋዕት ከፍላ ግብ እንዲደርስ ያደረገች በሌላ ጉዳይ እሷ ነች። ብዙ ብዙ መልካም ነገር በዘር በሃይማኖት በምን ጸብ ውስጥ የሌለችበት፣ መጥፎ comment እንኳን ሲጽፉላት አረጋግታ በስነ ስርዓት ነው የምትናገረው ማለት ነው። እና ለእሷ ደግነት ለእሷ መልካምነት ሁሉም ሰው ይመሰክራል። የሚገርማችሁ ጁምአ ዕለታ live ላይ ነበረች ከአዚዛ ጋር፣ ያው እኔ ያላየኋትም እነሱ እንዳሉት ማለት ነው። እና እኛ ሞትን ይዘናት ነው የምንዞረው። ለዚቹ እንባላለን፣ ለዚቹ እንጠላለፋለን፣ ለዚቹ በቃ አንዱ በአንዱ ላይ ሴራ ሲያሲር፣ ተንኮል ሲሰራ፣ እርስ በርሳችን ስንበላላ ስንገዳደል እንኖራለን። ግን የውላችሁ ስደት ላይ ለፍተን እንኳን ያገኘነውን ገንዘብ ሳንበላው እንደዚሁ ሽው እንላለን ማለት ነው። አስባችሁታል? እኔ ትንሽ የቆየች መስሎኝ ነበር። 2 ወሯ ነው አሉ ከሄደች ኢትዮጵያ። ያው ከበዓል በኋላ ወደ ሳኡዲ ትመለስ ነበር በዓልን ለማክበር፣ ከቤተሰቦቿ ጋር በዓልን አክብራ ወደ ሳኡዲ እንደምትመለስ ምናምን ነበር ሲያወሩ የነበሩት። እንግዲህ ምናልባት አላህ መልካም ዱንያ ላይ የሰራችውን መልካም ስራ ከፍሏታል ብዬ አስባለሁ። ምክንያቱም እዚህ ሀገር ላይ ብትሞት በጣም ብዙ ውጣ ውረድ አለው፣ አስክሬን ይባላል፣ በጣም ብዙ ችግር አለው እና ሞቷንም በሀገሯ እናቷ እቅፍ ላይ እናቷ እጅ ላይ እያደረገላት ምናልባት ይሄ መልካም ስራዋ ሊሆን ይችላል። እህቶቼ በየትኛውም አጋጣሚ ለሰዎች መልካም እናድርግ። ሰዎች ቢበድሉንም ቢያስቀይሙንም ቢያስከፉንም እኛ ለአላህ ብለን ይቅር እንበል። ወላሂ ህይወት አጭር ናት። እኔ በጣም ነው የፈራሁት፣ በጣም ነው የደነገጥኩት። ማመን ሁላ አቅቶኛል ማለት ነው እና እኔ እንጃ ብዙ እናስባለን፣ ብዙ ነገር እናቅዳለን፣ ግን እንዲቆርጥ ያደርገናል። አዚዛ በጣም ተጎድታለች። አዚዛ ጋር አንድ ቤት ነው የሚኖሩት። በነገራችን ላይ እንደ ታናሽም እንደ ታላቅም የምታግዛት እሷ ነበረች። እንግዲህ ምን ይደረጋል? ወላሂ ቲክቶክ ብትገቡ አንድ ላይ በቃ ሁሉም እየተላቀሰ ነው። ሙስሊም ክርስቲያን፣ ይሄ ብሄር ይሄ ብሄር የለም። ያ በምንድን ነው ይሄ ሆነው? እሷ መልካም ስለሆነች፣ እሷ ደግ ስለሆነች አቡ አሚራ ሳይቀር ስቅስቅ ብሎ ነው ያለቀሰው። ወንድ ልጅ የሆነ ወንድ ልጅ ሲያለቅስ አይቻለሁ። እንግዲህ ወንድ ልጅ በአደባባይ ሲያለቅስ ምን ያክል ደግና መልካም ብትሆን ነው። አላህ ደግነትን መልካምነትን ይስጠን። ደግ ስትሆኑ መልካም ስትሆኑ ሞታችሁ እንኳን እንደዚህ በመልካም ትነሳላችሁና የመሲ ሞት ወላሂ ሁላችንም ነው ያዘን ነው፣ ሁላችንም ነን የሰበረን። እኛ እንዲህ የሆን ቤተሰቦቿ እንዴት ሊሆኑ ነው? ልጆችም አሏት ብለዋል። አላህ ልጆቿንም ቤተሰቦቿንም ይሰብራት ይሰብራቸው። ምንም ሀቂቃ በጣም ከባድ ነው። አላህ ሶብር ይስጣት። እህቶቼ ሁላችንም የምንማር ሞት መቼ እንደሚመጣ አናውቅም።